እኔ የእናንተ ህይወት ብቻ ሳይሆን ልጁን አላሳይም፣ የራሴ ህይወት ያሳስበኛል። በሚዲያ
አንቺ ከላይ እስከታች እኮ አጥቦ እኮ ነው የሰጠው። እነዚህ
አላሳያችሁም ብሎ እዛ እንደገና ሀይሚ በዛው ጭቅጭቅ ላይ ናት። መቼም ቢሆን ልጁን አላሳያችሁም። የእናንተ ብቻ ሳይሆን የኔ
የምር ያመኛል። እኔ ማየት አልችልም።
ካሁን በኋላ
እኔ አላየሁም። ይሄ እነዚህ ትንሽ ትንሽ YouTuber ኦች ራሱ የለም እንዳለ ስድብ ነው comment ኡ ሲሉ ነበር። እኔ ግን እንደዚህ በቲክቶክ ነው እንጂ በዩቱብ comment አላነብም። በ comment ሌላ ቤት አይቻለሁ። በጣም ስድብ ብቻ ነው።
ቤቴን የለቀው ፎቶ ማለት ነው እስከ 400 ምናምን ነው comment ውስጥ እንዳለ ስድብ እንዳለ ስድብ። እነዚህ አስመሳይ በቃ ጌታን ተቃጠልኩ።
እኔ አልችልም ብሬ ማለት ነው። እኔ ማለት ነው ስድብ አይሚ
እኔ አሁን delete ላድርግ አንድ comment አይደለም ከላይ እስከታች እንደ እሱ እኮ ገደል ግቡ ያለችው እኮ እነሱ አይደለም እነዚህ ሰገጤዎች።
እኔ ውሸታም ነኝ ብላ እኔ ለእናንተ ብቻ ሳይሆን ለእኔም ህይወት ያሳስበኛል።
እነሱ እነ ብሩክ
ላይ እኮ አወራሩ እንትን ቢሉ እኮ ምንም ስድብ እንትን አይሉም እኮ።
ህይወቴ በጣም ነው የሚያሳስበኝ አልነግራችሁም ይህን ለማሳየት በጣም ፈቃደኛ አልሆነችም።
ዝም ብሎ በቃ አንድን ጫፍ አይተው ነው እንትን የሚሉት ጨርሰው እንኳን አያዩትም እኮ።
እሷ ግን እንደዛ ያለችበት ምክንያት የራሷ የሆነ እርግጠኛ ነኝ እርግጠኛ ሆኜ እነግራችኋለሁ የራሷ የሆነ እንትን ሊኖራት ይችላል። ይሄ ልጅ ነገ ብሩኬ ላይም ሆነ በሌሎቹም ላይ የሆነ አደጋ ቢያደርስ ታውቃላችሁ፣ ሀብታም ነው፣ እጅ ረዥም ነው ብላለች። የሆነ ነገር ሀይሚ ላይ ማለት ብሩኬ ላይ ቢያደርስ እዚህ ጋር comment ኣችሁ ራሱ በ comment መርዝ ብላችሁ የምትሳደቡ ብዙ ብዙ ነገር ሀይሚን የምትሳደቡ ሰዎች
ሰኒ እኮ እኔ ከሰኒ ቤት ወጥቼ ከአንቺ ቤት መጣሁ።
አንቺ ሰኒ ነይ
ነገ ብሩኬ ላይ ቢደርስ የሆነ አደጋ ደረሰበት ቢባል
ደግሞ ቁጭ ብዬ አይደለም
ምን እየሰራሽ ነው?
ከማንም በላይ እናንተ ናችሁ ሀይሚን የዘቀዘቃችሁ የምትሰድቧት።
ጽዳት አልጨረስኩም።
እሷን እርግጠኛ ነኝ ይህንን ራስ ይህንን ነገር የደበቀች ያለችው
ያለው ግን እንደዚህ አላይም። አሁን ላይ ግን የምር ተበላሽቻለሁ ምናምን ነገር እነሱ እንትን ማለት ከጀመርኩ በኋላ
እሷ እኮ ብሩኬ ይጎዳል ብላ ባትፈራ ኖሮ እስካሁን እርግጠኛ ነኝ አውጥታ ሁሉንም ነገር አውርታ ነበር እስከዛሬ ድረስ።
እኔ ድሮ ስልክ ይዤ አልዞርም።
ምክንያቱም ብዙ ሰው የጠበቀ ነው ይህን ነገር ብዙ ሰው የምታሳየው።
ጤና ሰው ነው።
No፣ እኔ በስልክ ነው በጆሮ ውስጥ አድርጌ ምናምን የሆነ ነገር ሰማለሁ፣ ግን እንደዚህ ትኩረት አድርጌ የመጣ ይምጣ ያልመጣ ደግሞ እንትን አይደለም።
ያው ብሩክ የነበረው ዱባይ ነበር፣ አይታችኋል። ዱባይ ሄዶ ለስራ ጉዳይ ነበር። ስራውን ጥሎ ነው ስራውን ትቶ ነው ተመልሶ የመጣው።
ግን እነሱ እንትን ካልኩኝ በኋላ በቃ መጡ አልመጡ ምናምን እያልኩኝ
ግን ሀይሚ በዚህ አጋጣሚ ልትናገር በጭራሽ ፈቃደኛ አይደለችም። ግን እንደማስበው ዛሬ የምትናገር ይመስለኛል። ብዙዎቻችሁ ለህግ ይቅረብ፣ ለህግ ይቅረብ፣ ለህግ ይቅረብ።
ቆይ ዝም ብለሽ እንዳታስገብሽ መጣሁ እኔ ቦታ
በየትኛው ህግ ነው በአሁን ጊዜ ያለው? የትኛው ህግ ነው?
ኧረ
ለህግ ቢቀርብ እኮ ህግ ምንም ላይለው ይችላል።
ምን ሆንሽ ሰሚሪ? ሰሚራ ሰሚራ ሳምሪ
ታውቃላችሁ። ግን ብሩክ እዚህ ጋር እርግጠኛ ነኝ የሆነ ነገር ቢደረግ እናንተ ናችሁ ቀዳሚ ሀይሚን የምትሰድቧት።
እኔ እንጃ አስገባዋት።
ብሬ ግን follow አልመለስሽልኝም እኮ።
Comment በቃ comment አትጻፉ። እጃችሁ መጻፍ ብቻ ስለቻለ አትጻፉ።
የምር እኔ
እንዲህ
ብዙ ሰው እኮ አላየሁም follow
Follow አድርጉኝ እዚህ ያላችሁ። እኔ ግን ሌላ account ነው የከፈቱት እኮ የለኝም።
እኔ እኮ ሀይሚ ህይወቷ ራሱ
ያኛው ተዘግቶብኝ።
አሁን የገባሽው welcome፣ እንዴት ነሽ?
በጣም ስጋት ላይ ነው። ህይወቷ ራሱ ፈርታለች። ነገ ይሄ ሰውዬ የሆነ ነገር ቢያደርገኝስ ከእናንተም አልፎ የኔንም ህይወት የሆነ ነገር ሊያደርገኝ ይችላል። አትናገሪ ብሎኛል። ከአሁን በኋላ ስለሱ መገናኘት ራሱ አልፈልግም።
አታወሪም?
አስቡት፣ ገና አሁንም ይሄ ወሬ ሊቋጭ አይደለም ማለት ነው።
ልትሰድብ ነው እንዴ?
ልነግራችሁ አልችልም።
Comment ውስጥ ራሱ
አትናገሪ ብሎኛል፣ አስፈራርቶኛል።
በህግ አምላክ አውሪ።
አንተ ደግሞ አደጋ ላይ ነህ፣ ከነገርኩ አደጋ ላይ ነህ አንተ፣ ይሄ ልጅ አደጋ ነው የሚያደርስብህ ብላ ያው እንደምታዩት ነው ኃይለኛ ግርግር እላችኋለሁ።
ፊቱን እድፋል ገና የገባች ወዮ በላቸው። እኔ ጋር ግን ንፋስ አለ። እኔ ውጭ ነው ያለሁት። ድምፅ ይሰማል።
አሁን ይህ ነገር የት ሊደርስ ነው? ሀይሚም አንዳንዴ እውነት አላት። እውነቴን ነው የምላችሁ።
ነው የትናንትና የሀይሚ የድሮ ፎቶ ማለት ከየት ነው ያመጣሽው?
በአሁኑ ጊዜ ባለው አህዋል ባለው ነገር ባለው አየር የሆነ ነገር ቢደርስበት
ስታምር።
የቱ ነው?
አንድ ሰው ከተቀደመ በኋላ ተቀደመ ነው። ከተቀደመ በኋላ ተቀደመ ነው።
ዋን ይዛ የቆመችው አዲስ ፎቶ ነው የእሱ የድሮ ነው ግን አዲስ ነው የወጣ አላየሁም ድሮ።
ህግ ጋር ቢደርስ ምንም ቢደርስ ህግ ምንም አያደርግም። ምክንያቱም እኛ ጋር ሀገር አሁን ያለው ነገር ህግ የለም።
እኔ እኮ ቲክቶክ እንትን ውስጥ አለኝ።
እውነቴን ነው የምላችሁ። ያው ብዙ አይታችኋል።
የምር እኔ የሰው ቤት መፈተሽ አልወድም።
ተደፍረው የሞቱ ብዙ ብዙ ነገር የደረሰባቸው አሉ።
ሳምሪ አታወሪም?
ግን ማንም ምንም ያደረገላቸው ነገር የለም።
ማንን ነው ልትፈትሽ አንቺ ሱረታ?
ሀይሚ ለዚህ ብላ ነው እንዲህ ስንት ህጻናቶችን ብዙ ነገር ደረሰባቸው። ምን ተደረገ?
የማን ቤት ልትፈትሽ ነው?
ምንም የመጣ ነገር የለም። ስንቶቹ ቆሰሉ፣ ስንቶቹ ሞቱ፣ ስንቶቹ ደም ተፋሰሰ፣ ስንቶቹ ደማቸው ፈሰሰ።
እኔ የሰው ቤት ዝም ብዬ እፈትሻለሁ። እኔ ማለት ነው ቤት ውስጥ ገብቼ የሰው መዘቅዘቅ ሳይሆን ቤት ውስጥ ሰላማዊ የሆነ ነገር ከሌለ እንትን አላምንም ማለቴ
ማንም ምንም ነገር ያደረገ ነገር የለም። ስለዛ እሷ አሁን እቺ ልጅ እዚህ ጋር እኔ እንደተረዳኋት ጥንቃቄ ያደረገች ነው። ይሄ ልጅ የሆነ ነገር እንዳይደርስበት ጥንቃቄ ያደረገች ነው ያለችው።
እኔ ግን መጀመሪያ ከነ ሀይሚ አድናቂ ያየሁት ማንን ነው ታውቃላችሁ?
ለሱ ብላ ነው ለሱ እሱ የሆነ ነገር እንዳይደርስበት ጭንቀት ላይ ነው ያለችው።
እንትና መጀመሪያ ብሬንና አልሚ
ማንም የተረዳት የለም። ብሩክም ምንም አልተረዳትም። በቃ ብሩክም ስሜታዊ ሆኖ ነው ያወራው ያለው። ምንም እየተረዳት አይደለም።
ያየሁት ማለት ነው።
ምኑን አየሽው?
እሷ ግን ልታሳየው ፈቃደኛ ያልሆነችው ነገ በእሷ ሰበብ ይሄ ልጅ የሆነ ነገር ቢሆን ህዝቡ ሁሉ ነው የሚንጫጫበት፣ ህዝቡ ሁሉ ነው የሚነሳበት፣ audience ኦቹ ራሱ ማለት ነው።
ያኔ ሲፖስቱ ምናምን ምንም ስድብ የሌለበት ምናምን በስራ ሲፖስቱ ያየኋቸው መጀመሪያ ወደ እንትን ሲመጣ No መጀመሪያ እኮ ነው ያልኩት የእነሱ አድናቂ ሳይ ነው ያልኩት።
እዚህ ጋር አምጪ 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 የምትሏት ራሱ ነገ ብሩክ የሆነ ነገር ሆነ ከተነከሰ ወይም ከደበደበ የሆነ ነገር ደረሰበት ቢባል እርግጠኛ ሆኜ
ሴትዮ ተረጋጊ። እርግጠኛ ቤቷ ቢሆን
አዎ ለምንድን ነው እንደ ሁሉ ጸባይ ይዞ የሚዞሩት ነው የሚገርመኝ።
እነግራችኋለሁ። እዚህ ጋር ቁም ስቃይ የምታሳዩት እናንተ ራሳችሁ።
እኔ ለምንድን ነው አንድ ሰው የማይሆኑት?
ሀይሚ ጠፍቷት አይደለም ልጁን ማቅረብ፣ ልጁን ማገናኘት፣ ልጁን ከብሩክ ጋር ማውራት ማገናኘት ጠፍቷት አይደለም።
ወሬ እኮ ነው የምፈልጉት። አሁን አንቺ ጋር የሰማ ወደ ሌላ
እንደ ቁራሪ አይደለ?
እርግጠኛ ሆኜ እነግራችኋለሁ። ግን ይሄ ልጅ እሷ ስላየችው በአካል ከባድ ሰው ሊሆን ይችላል።
ቆይ ብሬ ጋ ሲመጣ ሀይሚን ብሩክን ይወዳሉ። ሰኒ ጋ ሲሄድ ሀይሚ የሆነ ነገር ብሩክን ትቶ ሀይሚን ይሞግሳሉ።
በጣም አስፈራርቷል ሊሆን
ሌላ ቦታ ሲሄድ ሁለቱም ስራ ላይ ናቸው ተው ይላሉ። ሌላ ቦታ ሲሄድ እነሱ አበሉ አበሉ እንደ አሽቃባጮች ናቸው።
እቺን ልጅ
አሁን ልጁ ምን አደረገ? ልጅቷ ምን አደረገ? ስንት ጸባይ እንዳለ በጣም ነው የገረመኝ። ሰው
ነገ ይሄ ልጅ የሆነ ነገር ቢሆን
ቆይ ሰኒ ስራ ላይ ናት ዛሬ። ባሏ ተራ የሰኒ ነው እና
በባንቺ ሰበብ ነው የተደበደበው፣ ባንቺ ሰበብ ነው የቆሰለው እባላለሁ
ማለት ቁርስ እየሰራች ነው።
ነው የምላችሁ። አንድ የተረዳ ሰው
የጋራ ባል አላት። ወይኔ ጉዴ
አይደለም ማለት እሱ ለስራ እንትና ነው የሚኖረው፣ ቱርክ ነው የሚኖረው ለስራ ማለት ነው። አሁን ስራ ትቶ እሷ ጋር ስለዚህ ቁርስ
ነገር ያሰማል። እስኪ የማታውን ቪዲዮ ደግሞ እናያለን። ብሩኬ ቤት ሆነ ሀሰን እንዴት ነው የትኛው ቤት ያው እስኪ 12 ሰዓቷን በጉጉት እንጠብቃለን። እስከዛ ድረስ መልካም ሁኑልኝ፣ ቸሩን ያሰማን።
ደህና ነሽ ሰኒ?
በድጋሚ subscribe፣ like በማድረግ ቤተሰቡን በጣም ነው የማመሰግነው። የምትከታተሉ ከጎን ያላችሁ ከልብ bye።